ደቡብ ኢትዮጵያ ክልል ትምህርት ቢሮ ምክትል ኃላፊና የመማር ማስተማር ፈተናዎች ምዘና ክፍል ኃላፊ አቶ ኢሳያስ እንድሪያስ ፈተናውን ባስጀመሩበት ወቅት እንደገለጹት፣ ራስን የሚገዛ በእውቀት ተወዳዳሪ የሆነ ብቁ ዜጋ ለመፍጠር በትምህርት ሴክተሩ የተጠናከሩ ተግባራት እየተከናወኑ መሆኑን ገልጸዋል።
በደቡብ ኢትዮጵያ ክልል በ12ቱም ዞኖች በ2872 የፈተና መስጫ ማዕከላት 134,281 ተማሪዎች የስምንተኛ ክፍል ሀገራዊ ፈተና የሚቀበሉት ነው የሚሆነው።
ፈተናው ሰላማዊና ከኩረጃ በጸዳ መልክ እንዲሆን በቂ ዝግጅት መደረጉን የገለጹት ኃላፊውም ኩረጃ አጸያፊ ተግባር በመሆኑም ተማሪዎች በእውቀት ተወዳዳሪ ለመሆን ፈተናውን በተረጋጋ መንፈስ መስራት እንደሚጠበቅባቸው አሳስበዋል።
አሁን ጊዜው የተወዳዳሪነት ጊዜ ነው። ራስን ቀጣይ ለመምራት በውድድር የምንኖርበት ወቅት ላይ ደርሰናልና ያለምንም መረባበሽ ከኩረጃም በጸዳ መልኩ የተሰጣቸውን ፈተና በተረጋጋ መልኩ መስራት ይጠበቅባቸዋል ማለት ነው።
የዘንድሮው ፈተና ከእጅ ንክኪ ነጻ በሆነ መልኩ በኮምፒውተር ስለሚታረም ተማሪዎች የፈተና መስጫ ወረቀት ላይ በአግባቡ እንዲቀቡ አቶ ኢሳያስ አስገንዝበዋል። የጋሞ ዞን ትምህርት መምሪያ ኃላፊ አቶ አብርሃም አምሳሉ በበኩላቸው ፈተናው በዞኑ በ136 ጣቢያዎች 32633 ተማሪዎች፣ በ812 ፈታኝ መምህራን፣ በ174 ሱፐርቫይዘሮች፣ በ20 መዋቅሮች በሁለተኛ ደረጃ ትምህርት ቤቶች በሰላማዊ መንገድ እየተሰጠ ይገኛል ብለዋል።
እንደገና ቅድሚያ ያው ፈታኞች ምልመላ፣ ጣቢያ ኃላፊዎች ምልመላ፣ ሱፐርቫይዘር ምልመላ ተደርጓል። ወደ 812 ፈታኝ መምህራን፣ 174 ሱፐርቫይዘር እና በማዕከል ነው የሚፈተኑትና ሁለተኛ ደረጃ ትምህርት ቤቶች ላይ 136 ጣቢያ ላይ ነው እነኚህ ቅድም ያነሳናቸው ተማሪዎች የሚፈተኑት። እነኚህም ፈታኝ መምህራን፣ ሱፐርቫይዘር ሁሉም orientation ወስዶ
ፈተናው ደህንነቱ የተጠበቀ እንዲሆን ከጸጥታ አካላት ጋር በቅንጅት እየተሰራ መሆኑን የገለጹት አቶ አብርሃም ከኩረጃ የጸዳ እንዲሆንም በአንድ ክፍል እስከ 30 ተማሪዎች እንዲሁም በአንድ ወንበር ላይ አንድ ተማሪ እንዲቀመጥ መደረጉን ጠቁሞም ተማሪዎች ፈተናውን ያለምንም ስጋት በተረጋጋ ሁኔታ እንዲሰሩ መልእክታቸውን አስተላልፈዋል።
ተማሪዎች ያው ተረጋግተው እንዲፈተኑ፣ ከማንኛው በውሸት የሚመጣው፣ በሚዲያ የሚመጣው ሌላ አሉባልታ ወሬ ሳይሰሙ በተረጋጋ የራሳቸውን ስራ እንዲሰሩ ነው መልእክትን ማስተላልፈው።
የአርባ ምንጭ ከተማ አስተዳደር ትምህርት ቤቶች ጽሕፈት ቤት ኃላፊ አቶ ቦጋለ ቦንቼም በከተማው በሰባት የፈተና ጣቢያዎች 3900 ተማሪዎች በቂ ማብራሪያ የተሰጣቸው መሆኑን ተናግረው በሐሰትና በአሉባልታ ተማሪዎች እንዳይረበሹ አሳስበዋል።
እንደ አጠቃላይ በእነዙ በሰባቱ ጣቢያዎች ውስጥ 3909 ተማሪዎች ናቸው የሚፈተኑትና እነዚህ ተማሪዎችም አጠቃላይ ፈተና ሂደቱን አሰጣጡን በተመለከተ ትላንትና በቂ orientation ሰጥተን በዛ መሰረት ሁሉም ተማሪ የራሱን የመለያ ቁጥር ወስዶ በአግባቡ ፈተና ጣቢያዎች ውስጥ ገብቶ አሁን already ፈተናውን እየተፈተኑ ያሉበት አግባብ ነው ያለው።
የስምንተኛ ክፍል ለሀገር አቀፍ ፈተና ያለምንም የጸጥታ ችግር በሰላም ተጀምሮ እስኪጠናቀቅ አባላትን በፈተና ጣቢያዎች በማሰማራት ወደ ስራ መገባቱን የአርባ ምንጭ ከተማ አስተዳደር ፖሊስ አዛዥ ምክትል ኢንስፔክተር ዳፋሮ ቶማስ ተናግረዋል። ፈተናው ለ2 ተከታታይ ቀናት እንደሚሰጥም ተመላክቷል።